የጠቅላይ ሚኒስትሩን ልዩ ተሸላሚ ይተዋወቁ። ታላቁ የባንክ መሪ ጠቅላይ ሚኒስትር አብይ አህመድ የንግድ ባንክ 80ኛ ዓመት በተከበረበትና ባለ 53 ወለሉን ህንፃ በመረቁበት ወቅት በኢኮኖሚ ዘርፍ የላቀ አስተዋጽኦ ያበረከቱ አምስት አካላትን ሸልመዋል። ከእነዚህም አንዱ ታላቁ የባንክ መሪ አቶ አለሙ አበራ ናቸው። እኒህን ሰው በጥቂቱ እናስተዋውቆታለን። እነሆ። በቀድሞ የሐረርጌ ጠቅላይ ግዛት በባሌ አውራጃ ጊኒር ከተማ ተወለዱ። የአንደኛ ደረጃ ትምህርታቸውን በጊኒር መኩሪያ ተሰማ ትምህርት ቤት ተከታትለዋል። በዘመኑ ሁለተኛ ደረጃ ትምህርት ቤት በአካባቢው ባለመኖሩ ወደ አዲስ አበባ በመምጣት ካዛንቺስ አካባቢ በሚገኘው በቀድሞ የአስፋወሰን ሁለተኛ ደረጃ ትምህርት ቤት እስከ 12ኛ ክፍል ድረስ ተምረው ከፍተኛ ውጤት በማምጣት ወደ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ገቡ። በዩኒቨርሲቲውም በቢዝነስ ትምህርት ክፍል ከመጀመሪያዎቹ ተማሪዎች አንዱ ሆነው በንግድ ሥራ አመራርና በሕግ ዲግሪያቸውን አገኙ። ለተጨማሪ ትምህርት ወደ ስዊድን በመሄድም በ banking የትምህርት መስክ ተጨማሪ እውቀት ቀስመው ተመልሰዋል። የኢትዮጵያ ንግድ ባንክ በወቅቱ ከዩኒቨርሲቲ በላቀ ውጤት የሚመረቁ ተማሪዎች ለማግኘት የስራ ዕድል ይሰጥ ስለነበር የመጨረሻ ዓመት ተማሪ ሳሉ ባገኙት የትርፍ ሰዓት የስራ ዕድል አማካኝነት ከባንኩ አሰራር ጋር ለመተዋወቅ ቻሉ። በመስከረም 1959 ዓ.ም የባንኩ ቋሚ ሰራተኛ ሆነው በ organization እና methods ክፍል ውስጥ ጀማሪ የባንክ ባለሙያ ሆነው ተቀጠሩ። እኒህ ሰው በከፍተኛ አመራርነት የባንኩን ተቀማጭ ገንዘብ ለማሳደግና የቅርንጫፎች ስርጭትን ለማስፋፋት ያደረጓቸው ጥረቶች የሚጠቀሱ ናቸው። በኃላፊነት ዘመናቸው ባንኩ ገጥሞት የነበረውን ከፍተኛ የሰለጠነ የሰው ኃይል እጥረት ለመቋቋም የተለያዩ አማራጮችን ስራ ላይ በማዋል አገልግሎት እንዳይስተጓጎል ማድረጋቸው ይታወቃል። አቶ አለሙ የኢትዮጵያ ንግድ ባንክ ፕሬዚዳንት በነበሩባቸው ጊዜያት በርካታ ስራዎችን አከናውነዋል። ጥቂቶቹን ለመጥቀስ ያህል ከደርግ መንግስት በፊት የግል ባንኮች የነበሩት በደርግ ተወርሰው ከኢትዮጵያ ንግድ ባንክ ጋር እንዲዋሃዱ ሲደረግ የተለያዩ የስራ ዲሲፕሊንና አሰራር ይዘው የመጡት ሰራተኞችና የማኔጅመንት አባላት አንድ በማድረግ የባንክ ስራ እንዲቀጥል በማስቻል በኩል ከፍተኛ የመሪነት ሚና ተጫውተዋል። በጣም ጥቂት የነበሩት የባንክ ቅርንጫፎች እንዲስፋፉ ጥረት አድርገዋል። የደርግ መንግስት የሶሻሊስት ርዕዮተ ዓለም እከተላለሁ ሲል የኢትዮጵያ ንግድ ባንክ ከሌሎች ዓለም አቀፍ ባንኮች ጫና ደርሶበት በጥሩ ሁኔታ ላይ የነበረው የባንኮች ግንኙነት እንዳይበላሽ ለማድረግ ልዩ ጥበብ በመጠቀም የኢትዮጵያ ንግድ ባንክ ጠንካራ የ correspondent banking relation እንዲኖር ከፍተኛ ስራ ሰርተዋል። በርካታ የባንኩ ሰራተኞችና የማኔጅመንት አባላት በዓለም አንቱ በተባሉ የንግድ ባንኮችና ተቋማት ውስጥ የአጭርና የመካከለኛ ጊዜ ስልጠና እንዲያገኙ እንዲሁም የስራ ላይ ስልጠና on the job training program ተጠቃሚ እንዲሆኑ አድርገዋል። በዚህም የባንኩ ማኔጅመንትና ሰራተኞች ከዓለም አቀፍ የባንክ ስራ ጋር እንዲለማመዱና እውቀታቸውን እንዲያጎለብቱ ረድቷቸዋል። እኒህ ታላቅ ሰው በኢትዮጵያ ንግድ ባንክ ከነበራቸው የአገልግሎት ዘመን በመቀጠል የዳበረ የባንክ ስራ ልምዳቸውን ለተለያዩ የአፍሪካ ሀገራት በማጋራት የመሪነት አሻራቸውን ማኖር ችለዋል። በደቡባዊ አፍሪካ የሊሴቶ ብሔራዊ ባንክ ስራ አስኪያጅ ሆነው በመስራት ሀገሪቱ የነበረባትን የፋይናንስ ችግር ማስተካከል ችለዋል። የዩጋንዳ ንግድ ባንክ ፕሬዝዳንት በነበሩበት ወቅትም ባንኩን ከገባበት ቀውስ በማውጣት ትርፋማ ሆኖ እንዲቀጥል አስችለዋል። በታንዛኒያም የብሔራዊ ባንክ ገዢ ዋና አማካሪ በመሆን ለ8 ዓመታት አገልግለዋል። እኒህ ታላቅ የባንክ ሰው አሁንም በስራ ላይ ናቸው። እረፍት የማያውቁት ብርቱ ሰው ስራ በቃኝ አላሉም። በጎረቤት ሀገር ደቡብ ሱዳን ከሚገኙት የሀገሪቱ ባንኮች አንዱ የሆነውን ቡፋሎ ንግድ ባንክ በፕሬዝዳንትነት እየመሩ ይገኛሉ። የኢትዮጵያ ንግድ ባንክ ስራዎች በደርግ መንግስት ወቅት እንደ ሌሎች የሶሻሊስት ሀገሮች ባንኮች ከዓለም አቀፍ ባንኮች እንዳይነጠል አድርገውታል። ከመነጠል ይልቅ የተጠናከረ ግንኙነት እንዲኖረው በማድረጋቸው ከደርግ ውድቀት በኋላ ምንም ችግር ሳይገጥመው international banking business እንዲቀጥል አስችለውታል። በዚህም ሀገራችን በወቅቱ ከገጠማት ኢኮኖሚያዊ ቀውስ እንድትወጣ ከፍተኛ ድርሻ በመጫወት ለኢኮኖሚ ልማት የበኩላቸውን አስተዋጽኦ በማበርከታቸው የንግድ ባንክ ኮሚቴው በ80ኛ ዓመት በዓልና በዋናው መስሪያ ቤት ህንፃ ምረቃ ቀን በጠቅላይ ሚኒስትር እጅ ልዩ ሽልማትና እውቅና እንዲሰጣቸው ያቀረባቸው ታላቅ የባንክ መሪ ሆነዋል። ክቡር አቶ አለሙ አበራ። የመረጃ ምንጫችን የኢትዮጵያ ፕሬስ ድርጅት ነው። ውድ የቻናላችን ተከታታዮች፣ ትኩስ መረጃና ቪዲዮ ስንጭን በጊዜው እንዲደርሳችሁ ቻናላችንን like፣ share እና subscribe በማድረግ ተደራሽነታችንን አስፉልን። ወዳችሁና መርጣችሁ ስለምትከታተሉን ልባዊ ምስጋናችን ይድረሳችሁ። ሰናይ ጊዜ።